ክርስቲያኖች እንዳይሰናከሉ፣ በሚመጣ ንፋስ ወዲያና ወዲህ እንዳይሉ፣ በስህተት ትምህርት ግራ እንዳይጋቡ፣ መጨመር እንዳለባቸው በመጨመር ላይ በዛ ላይ የተመሰረተ ምዕራፍ ነው። ወደ እድገት በሚደረጉ ጉዞዎች ፈተናና ተግዳሮት ያጋጥማል፣ ግድ ነው። ሰው ምን መለማመድ አለበት? መጽናትን መለማመድ አለበት። መጽናት ልምምድ ይፈልጋል። ማምጣት አንችል። በሁለት መንገድ ነው የምናመጣቸው፣ በእግዚአብሔር ቃልና በመንፈስ ቅዱስ ብቻ። ራስን በመግዛት ከዛ መጽናት፣ በመጽናት ደግሞ እግዚአብሔርን መምሰል ጨምሩ። በክርስትና ሕይወት የሁሉም ነገር መሰረት እምነት። በእምነታችሁ በጎነትን ጨምሩ። አንዳንድ ሰው ራስን መግዛትም እንደምንም ብሎ አንድ 6 ወር ሊለማመድ ይችላል። አንድ ዓመት እንደምንም ሊሄድ ይችላል። መጽናትን ካልጨመረ፣ በመጽናት ካላጀበው ራሱን የገዛበት የሆነ ወቅት አለ። ከዛ በኋላ መግዛት አቅቶት ታገኙታላችሁ። ሁለተኛ ጴጥሮስ ላይ አንብበን እንጀምራለን። በጸጋው ተንተርሶ ደግሞ መጨመር የሚል ርዕስ እንይዝለታለን። ይሄ ምዕራፍ 2 ጴጥሮስ የጻፈው በእድሜው መጨረሻ ላይ እንደምታውቁት በጣም ጥቂት 3 ምዕራፍ ነው የጻፈው፣ ግን በጣም አንኳር የሆኑ ዋና የሆኑ ነገሮችን የጻፈበት ነው። ገና ከመነሻው ከመጀመሪያው ጀምሮ የመጀመሪያው ምዕራፍ እነዚህ አሁን የምናነባቸው ክፍሎች በመጨመር ላይ ክርስቲያኖች እንዳይሰናከሉ፣ ክርስቲያኖች በሚመጣ ንፋስ ወዲያና ወዲህ እንዳይሉ፣ በስህተት ትምህርት ግራ እንዳይጋቡ መጨመር እንዳለባቸው በዛ ላይ የተመሰረተ ምዕራፍ ነው። ዛሬ እሱን እናነብና ጥቂት ነገር እግዚአብሔር እንደረዳን እናያለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ምን ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ። እሺ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ምን ስላለን? ድገሙት እስኪ። ስለሰጠን። እሺ፣ በእግዚአብሔርና በጌታችን በኢየሱስ እውቀትና ጸጋ ሰላምም ይብዛላችሁ። እሺ፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋውም ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ምን አለን? ሰጠን። እሺ፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። ኢየሱስ ጌታ ነው። እስከ ቁጥር 12 ድረስ እናንተ እቤታችሁ አንብቡት። ለዚህ ቃል እንጸልይ። ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ እናመሰግንሃለን። ዛሬ አንዳች አንዳች ነገር ጨብጠን ስለምንወጣ እናመሰግንሃለን። ዛሬ መጨመር ስለሚሆንልን እናመሰግንሃለን። የቃልህ ትርጉም ስለሚገባን እናመሰግንሃለን። በጸጋህ ላይ ተንተርሰን ወደ መጨመር ጉዞ ስለምንሄድ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የቃልህ ደጆች ዛሬ ይከፈቱ። በኢየሱስ ስም ይከፈቱ። በመንፈስ ቅዱስ አማካኝነት እግዚአብሔር ሆይ የቃልህን እውነት ወደ ተግባር ወደምንፈጽምበት ወደዛ ጉዞ ዛሬ የሚያስኬደውን በር እንድትከፍት በኢየሱስ ስም እጸልያለሁ። እግዚአብሔር ያደጉ ክርስቲያኖች በዚህ እንዲሆኑ፣ ጥቃቅን ነገር የማያሰናክላቸው እግዚአብሔር ሆይ አንተ ጣራ ወዳልከው ፍጹም ወዳልከው ነገር የሚሄዱ በዚህ ያሉ በሳል ክርስቲያኖች እንዲኖሩ ጸለይኩኝ። ቃልህ ወደዚህ እንዲያደርሰን ወደዚህ እንዲገፋን ዛሬ ጸልያለሁ። ስለምታበራልን ቃል አመሰግንሃለሁ። አየሩን የሚያከብድ መንፈስ የተመታ ይሁን።
ልብን የሚይዝ መንፈስ የተመታ ይሁን። እግዚአብሔር አምላክና አባት ሆይ፣ ሊባል ባልተፈለገበት መልኩ ቀይሮ ወደ ልብ የሚያመጣ ክፉ የተመታ ይሁን። ነጣቂ ወፍ የተመታ ይሁን። በጌታ በኢየሱስ ስም ለቃልህ በንቃትና እግዚአብሔር በማስተዋል መስማት እንዲሆንልን ጸለይኩኝ። ይህን ስለምታደርግ አመሰገንኩህ። በጌታ በኢየሱስ ስም አሜን። ዛሬ በመጀመሪያ እንድናይ የምፈልገው ሰባት ነገሮችን ስለመጨመር ነው። መጽሐፉ የሚናገረው እምነት ላይ መነሻ ያደርግና እዛ ላይ የሚጨመሩ ሰባት ነገሮች። ስለዚህ ዛሬ የምንማረው ደረጃዎችን ነው። እታች ያለው ምንድን ነው? መሰረቱ እምነት ነው። እላይ ጣራ ላይ ያለው ምንድን ነው? ፍቅር። ስለዚህ ሰባት ነገሮችን መጽሐፍ ቅዱስ ያስቀምጥልናል። በዚህ በሁለተኛ ጴጥሮስ ምዕራፍ 1 ላይ መጀመሪያ መሰረቱ እምነት እንደሆነ ይነግረናል። ከዛ በእምነት ላይ የሚጨመሩ ደረጃዎች፣ ከዛ ደረጃዎቹ የሚያልቁት የት ጋር ነው? ፍቅር ጋር። ኢየሱስ ጌታ። አሜን አሜን። መጀመሪያ ስለ እምነት ጥቂት ነገር እንበል። ቃሉ እንደሚናገረው የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ። አሁን እንድናይ የምፈልገው መጀመሪያ መሰረቱ ምንድን ነው? እምነት። እስኪ በሉ እምነት። አሁን እምነት ምንድን ነው? እምነት ምንድን ነው? እምነት ማለት መጽሐፍ ቅዱሳዊ አሁን የምናወራበት ደረጃና ወይም ደግሞ ፎቅ ልንገነባ ነው፣ ልናንጽ ነው። መሰረቱ እምነት ነው ብለናል። እምነት ይሄ እኛ የምናወራው አሁን የምንመሰርትበት ወይም ደግሞ በደረጃ የምንወጣበት መሰረት ጋር የምናስቀምጠው እምነት ምንድን ነው? ይሄ እምነት ኢየሱስ እርሱ ክርስቶስ ነው የሚል እምነት። እስኪ በሉ ሃሌሉያ። ኢየሱስ እርሱ ማን ነው? ክርስቶስ ነው። ምን ማለት ነው? ኢየሱስ እርሱ ክርስቶስ ነው ማለት በስጋ እንደመጣ፣ ሃሌሉያ፣ ለኃጢአተኞች እንደሞተ፣ ከሙታን እንደተነሳ፣ ሞትን ድል አድርጎ ምን እንዳለ እንደተነሳ፣ በክብር ወደ ሰማይ እንዳረገ፣ okay፣ በግርማው ወይም በእግዚአብሔር አብ ቀኝ እንደተቀመጠ፣ ስለኛ አሁን እንደሚማልድ፣ ተመልሶ በክብር እንደሚመጣ፣ ይሄ ነው እምነት። ኢየሱስ ጌታ። አሁን እዚህ እምነት ላይ ነው build የምናደርገው። ስለ እምነት ስናወራ እንዲህና እንዲያ እንዲሆንላ፣ አሁን ይሄ ነው መሰረታዊ የሆነው እምነት፣ የክርስትና እምነት። እነ ጴጥሮስ ያወቁት እንደኛ እኩል በክርስቶስ ጽድቅ በኩል ያለውን እምነት ብለው የሚነግሩን ይሄንን እምነት። እስኪ ኢየሱስ ሞቶልኛል በሉ። እስቲ ስለ ኃጢአቴ ሞቷል በሏ። እንደ ሞተና እንደተቀበረ አምናለሁ በሉ። እስኪ ድል እንደነሳ አምናለሁ በሉ። እስኪ አሁን በክብር በሰማይ በግርማው ቀኝ እንዳለ አምናለሁ በሉ። እስኪ አሁን ለእኔ እንደሚማልድ አምናለሁ በሉ። እስኪ ዳግመኛ በክብር እንደሚመጣ አምናለሁ። This is the basement። ሃሌሉያ። አሁን እዚህ ላይ ነው የምናንጸው። የማይነቃነቅ basement እምነት የሚለው ይሄ ነው። ሃሌሉያ። ዕብራዊ ሲነግረን ይሄ እምነት፣ ይሄ የተመሰረትንበት ክርስቶስ ነገሮችን ካለመኖር እግዚአብሔር ወደ መኖር ያመጣበት፣ ካለመኖር ወደ መኖር ያመጣበት፣ በቅዱሳት መጽሐፍት ወይም ደግሞ በነቢያት የተነገረ፣ አሁን ከዚህ በፊት በቅድስት ድንግል ማርያም ሥጋ ለብሶ ወደ ምድር የመጣ፣ ሃሌሉያ፣ ኢየሱስ። እስኪ እምነቴ ኢየሱስ ነው በሉ እስኪ። ሃሌሉያ። ስለዚህ ጴጥሮስ እያለ ያለው እኛ ካገኘነው ጋር የተካከለ፣ exactly ልክ እኛ በክርስቶስ በኩል የጸደቅነውን ያንኑ እምነት ላገኛችሁ። እስኪ ልክ የጴጥሮስ አይነት እምነት ነው ያለ ይበሉ እስኪ።
አሁን ሰው የሚመስለው ጴጥሮስ የሆነ ሽባ ያስነሳበትን የሆነ ነገር ያደረገበትን ነው። አይደለም። Foundation ኑን ነው እያወራ ያለው። የዳኑበትን መዳን መሰረቱ የኛ እምነት ይሄ ኢየሱስ እርሱ ክርስቶስ ነው። ሃሌሉያ ሃሌሉያ። ስለዚህ እያላቸው ያለው ይሄ እምነት ተሰጥቷቸዋል። በኢየሱስ ክርስቶስ ጽድቅ የተገኘ እምነት ተሰጥቷቸዋል። እስቲ በክርስቶስ ኢየሱስ የተሰጠ ጽድቅ አግኝቻለሁ በሉ እስኪ። ከሐዋርያት ጋር የተካከለ እምነት ተሰጥቶኛል በሉ እስኪ። ሃሌሉያ። ከዛ ደግሞ እንደዚህ የከበረ እምነት፣ የከበረ፣ wow! እስቲ የከበረ እምነት ተሰጥቶኛል። ሃሌሉያ። ከዛ እንደዚህ ይላል ቁጥር 2 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ማን ነው የሰጠን? የመለኮቱ ኃይል። እንዴት ሰጠን? በገዛ ክብሩና በበጎነቱ። ሃሌሉያ። በምን ሰጠን? የጠራንን በማወቅ። ይሄ እምነት ነው። በትናንሽና በጥቃቅን ነገር አሁን ቤተክርስቲያን ያቀለለችውን አይነት ወይም ደግሞ ሰዎች ወደ ሌላ መስመር እምነትን እንዲያስቡ በተደረገበት ሳይሆን this is the foundation፣ ይሄኛው እምነት ነው። ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ከሙታን ተነስቷል፣ በክብር አርጓል፣ በአብ ቀኝ ተቀምጧል፣ ስለኛ ይማልዳል፣ በክብር ተመልሶ ይመጣል። አሜን። የጌታ ስም የተባረከ ይሁን። አሁን ወደ ደረጃዎቹ እንሂድ። አንድ ደረጃ፣ ሁለት ደረጃ፣ ሶስት ደረጃ፣ አራት ደረጃ፣ አምስት ደረጃ፣ ስድስት ደረጃ፣ ሰባተኛው ላይ እንደርሳለን። ዝም ብለህ አፍቅር ፍቅር እንደዚህ ስለተባለ ብቻ አይሆንም። አሁን stage ኦቹን ነው የምናየው። Okay፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ነው የሚጀምረው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። አሜን። Okay፣ በክርስትና ሕይወት የሁሉም ነገር መሰረት ምንድን ነው ብለናል? እምነት። አሜን። እምነት። በዚህ እምነት ላይ የሚጨመሩትን አሁን ደረጃዎች ልናይ ነው። እነዚህ ነገሮች ምን የሚያመጡ ናቸው ካላችሁኝ፣ በክርስትና ሕይወት ባህሪን የሚገነቡ ናቸው። ባህሪያችንን የሚገነቡ ናቸው። So ምን ጨምሩ ነው የመጀመሪያው? ጨምሩ እያለን ያለው በጎነት፣ በጎነት። ሃሌሉያ። መዳንን የሚያሳይ የመጀመሪያ ማስረጃ በጎነት። ሃሌሉያ። የዳነ ሰው መጀመሪያ ሊገለጥበት የሚገባ በጎነት። ሃሌሉያ። ስራሽ ምንድን ነው? እሺ፣ ነጋዴ። ለምሳሌ ነጋዴ ከሆንን መጀመሪያ የሚነግድ የነበረው ሰው በክርስቶስ ኢየሱስ ሲድን በዚህ እምነት ላይ አምኖ የሚጨምረው ነገር በጎነትን ይጨምራል ማለት ምን ማለት ነው? በፊት ከነበረው ባህሪ፣ በፊት ከነበረው ማንነት አሁን ፈጣንና ምርጥ ነጋዴ ሲሆን ማለት ምን ማለት ነው? እያወራው ያለሁት በነበርኩበት profession ትናንት ባልተራመድኩበት ህይወት ወደምራመድበት መስመር ስመጣ፣ ትጉ ስሆን፣ ሳላጭበረብር፣ ጉቦ ሳልበላ፣ ብዙ እንዲያና እንዲህ በፊት ምንም የማይመስሉን ነገሮች አሁን ግን foundation ኣችን የተመሰረተው በክርስቶስ ላይ ስለሆነ እዚህ ማንነት ላይ በጎነት ስንጨምር፣ ለምሳሌ የባስ ሹፌር ሊሆን ይችላል፣ ግን ምርጥ የባስ ሹፌር፣ ጤነኛ የባስ ሹፌር፣ ዶክተር ሊሆን ይችላል፣ ጤነኛ ዶክተር። እስቲ በጎነትን እጨምራለሁ በሉ እስቲ። ሁለት ናቸው። አሁን ያልኳችሁን ባህሪያትና አሁን ያልኳችሁን ማንነት plus ፈጣንና ትጉ ሰራተኛ።
ክርስቲያን ሲሆን አይዝረከረክም። ወደ ክርስትና ስመጣ በእውቀትና በጥበብ በአይምሮ አበዛልን ነው የሚለው። ስለዚህ እዚህ ስመጣ ፉዞ አልሆንም፣ ሰነፍ አልሆንም። ኢየሱስ ጌታ። እዚህ ስመጣ ትጉ ሰራተኛ ነው የምሆነው። እዚህ ስመጣ እግዚአብሔር በሰጠኝ ነገር ላይ ምርጥ አገልጋይ ነው የምሆነው። ሃሌሉያ። ስለዚህ በየትኛውም profession ኣችሁ ለሁለት ነገር እባርካችኋለሁ፣ ለጤንነትና ለፍጥነት እባርካችኋለሁ። በኢየሱስም ህብረተሰቡ የሚያከብረው የሚወደው እርሱማ የሚባል አገልጋይ እንድትሆኑ፣ ፈጣን እንድትሆኑ፣ ደግሞ ጤነኛ እንድትሆኑ በኢየሱስ ስም ባረኳችሁ። ስለዚህ በጎነትን እጨምራለሁ በሉኝ እስኪ። አንድ ደረጃ እየሄድን ነው፣ ጉዞ ጀምረናል፣ ላይ ልንደርስ ነው። ሁለተኛው ቁጥር 6 ላይ ነው ይሄም ያለው። ቁጥር 6 ላይ በበጎነትም እውቀትን፣ በበጎነት ሁለተኛው ደረጃ ምንድን ነው? እውቀትን ጨምሩ። ምን ማለት ነው? የሰውን ወይም ደግሞ ሳይንሳዊ ፍልስፍና የሆነውን እውቀት አይደለም ጨምሩ እያለ ያለው። በቃሉ የተገለጠውን የእግዚአብሔርን ፈቃድ ለመቀጠል የሚያስችል እውቀት፣ ወደ ኢየሱስ የሚያደርስ እውቀት፣ ወደ ትህትና የሚወስድ እውቀት። እውቀት በሰይጣንም ተገልጧል። እውቀት በኢየሱስም ተገልጧል። ሳይማር ይህንን ጥበብ እንዴት ነው የሚናገረው ተብሏል ኢየሱስ። ሰይጣን ደግሞ መጽሐፍ ቅዱስ ሕዝቅኤል ላይ ሄዳችሁ ስታነቡ በእውቀቱ በጥበቡ እንደ ኮራ ይናገራል። ልዩነታቸው ኢየሱስ ትሁት ነበረ፣ እርሱ ደግሞ ትዕቢተኛ ነበር። ስለዚህ የምንቀበለው መንፈሳዊም ሊሆን ይችላል። By the way እውቀቱ ጤነኛ የሆነው መንፈሳዊ እውቀት የሚወስደን ወደ እግዚአብሔር ፈቃድ ነው። የእግዚአብሔርን ፈቃድ ወደ ማድረግ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምን ማለት ነው? የልቡን ለልባችሁ የሚነግርበትን መንገድ የሚያዘጋጅ እውቀት። ሰው አለ ወይ ዛሬ? የልቡን ለምሳሌ አባብላታለሁ አለ። ወደ ምድረ በዳ እወስዳታለሁ። ምድረ በዳ ሊያስጨንቃት አይደለም። ምድረ በዳ እስኪ ምን ትሆናለች ብሎ ሊያያት አይደለም። ነፍሴን ወደ ምድረ በዳ የሚወስደው ቀጥሎ የልቡን ለልቤ ለመናገር የምችልበትን እውቀት እኔ ላይ ሊሰራ። ሃሌሉያ። ስለዚህ በበጎነት ላይ ይሄን ጤነኛ የሆነውን እውቀት ምን በሉ? ጨምሩ። እስኪ ጨምራለሁ በሉ። እስኪ ወደ ፈቃዱ የሚያደርስ እውቀት ጨምራለሁ በሉ። ሰለሞን አንተ አስተዋይ ነህ፣ እንደ ጥበብህ መጠን እንዲህ አድርግበት እያለ ዳዊት ሲሞት ራሱ ነግሮታል። ግን ሰለሞን በገባዖን መስዋዕትን ካደረገ በኋላ ተኛ ይላል። በህልም እግዚአብሔር ምን አለለት? ተገለጠለትና ምን እንድሰጥህ ለምነኝ አለው። ተመልከቱ ያለውን በጥበብ በእውቀት perfect እንደሆነ አባቱ ነግሮታል። ሳሚ የሚባለውን ሰው ሲመጣ ከስደት ጠብቆ በሰው ፊት እንዳይገለው ያ ሲረግመው የነበረውን እሺ ትቼሃለሁ አለውና ግን ያ ሰው መኖር የነበረበት አልነበረም። ግን ለሰለሞን አንተ እንደ ጥበብ መጠን እንዳትተወው አለው። ስለዚህ ሰለሞን እንዴት ጥበብ እንደተጠቀመ ያው ይታወቃል። ቀድሞ ነው ግን አባቱ ሳይሞት ነው የነገረው። ግን ይሄ ሰው የንጉሥ ልጅ ነው። የንግስታትን ቤት መግቢያና መውጫ ያውቃል። ምን ማለት ነው? አሁን በጌታ ቤት ብዙ የቆያችሁ አላችሁ። አሁን እኔና እናንተ አንድ አይደለን። እኔ ከ night club ነው ቀጥታ የመጣሁት። እናንተ ምናልባት የፓስተር ልጅ ናችሁ። እንዴት እንደሚደረግ እንዴት እንደሚሆን ታውቃላችሁ። ስለዚህ አሁን እናንተ መጥታችሁ ምንም አላቅም ብላችሁ ስትናገሩ ትህቷን ናችሁ ማለት ነው። ስለዚህ ሰለሞን ምን አለ? እግዚአብሔር እንደዚህ አለ፣ መግቢያና መውጫውን የማላቅ ታናሽ ብላቴና ነኝ። ይሄ የማይቆጠረውን ሕዝብህን እንዴት አድርጌ መምራት እችላለሁ? ይችላል እኮ ጥበበኛ ተብሏል።
አባቱም መስክሮለታል። የትህትናውን ጥግ ተመልከቱ። እንዴት እችላለሁ? እና ምን ትፈልጋለህ? ምንም የጠላቶቼንም አንገት አይደለም፣ ገንዘብም አይደለም፣ ሀብትም አይደለም። ምን እንደው አንተን የሚሰማ ልብ ስጠኝ። Wow! አስተዋይ ልብ ስጠኝ። እግዚአብሔር ተገርሞ ተደንቆ መጽሐፍ እንደሚል ያልጠየቀውን ሰጠው ይላል። አረ አሜን ነው ወይ? አያችሁ፣ ወዴት የሚወስድ እውቀት? ወደ ትህትና የሚወስድ፣ ወደ ኢየሱስ የሚያደርስ እውቀት። እስኪ እውቀትን እጨምራለሁ በሉ እስኪ። ፈቃዱን ወደማደርግበት የሚወስደውን እውቀት እጨምራለሁ በሉ እስኪ። አያችሁ፣ አንዳንዴ ምድረ በዳ ሲሰራችሁ እያስተማራችሁ ነው። እያስጨነቀህ አይደለም፣ ወደ ልቡ እያመጣህ ነው። ጆሮውን ከጆሮ ውስጥ ያለ ባንተና በሱ መካከል መሰማማት እንዳይኖር የተቀመጠውን ኩክ እየነቀለው ነው። ኢየሱስ ጌታ ምን የልቡን ለልብህ ሊነግር ወደዛም የሚወስደውን መንገድ ያንን እንድትቀበል የማያደርገውን እውቀት ነቅሎ ያወጣና ያንን እንድትሰማ የሚያደርገውን እውቀት ይከትብሃል። ስለዚህ በበጎነት ላይ እውቀት ጨምራለሁ በሉኛ። ሃሌሉያ! ኢየሱስ ጌታ ነው። በኢየሱስ ስም ይሄ ይሆንላችሁ። ወደ ፈቃዱ የሚያደርስ እውቀት ይጨመርላችሁ። ወደ ትህትና የሚወስድ እውቀት ይጨመርላችሁ። ሃሌሉያ! ሶስተኛው ደረጃ በእውቀት ላይ ራስን፣ አቤት እንዴት እንደምወደው ይሄን ቃል፣ ለብቻው ስብከት ይፈልጋል። እስኪ ራስን መግዛት በሉ እስኪ። By the way ብዙ የማይነገርለት ርዕስ ነው። ብዙ የማይሰበክ ርዕስ ነው። ብዙዎቻችን ሄደን ሄደን እድገታችን እንዲቆም እንዲገታ በር የከፈተብን ይሄ part ላይ እዚህ ጋር ነው እንቅ አድርጎ የሚያስቀርን። ዛሬ በጥሰነው እንወጣለን። በእውቀት ቃል በጥሰነው እንወጣለን። በኢየሱስ ስም በጥሰነው እንወጣለን። ራስን መግዛት። ሃሌሉያ። አጠገባችሁ ላለው ሰው confess አድርግልኝ ባካችሁ። ራስህን መግዛት በሉት። ዛሬ ይሆንልሃል በሉት። ሃሌሉያ። ምን ማለቴ ነው? ራስን መግዛት ሰው ካልጨመረ ወደፊት መቀጠል አይችልም። ራስን መግዛት ካልጨመርክ ቀጥሎ ያሉትን መቀጠል አትችልም። ለዚህ ነው ሰው ፊት እዛ ፍቅር የሚባለው ላይ ያለ ደረጃ ላይ ይወጣና ከዛ የሆነ ነገር ባጋጠመው ጊዜ ፍጥፍጥ። No, no, no። አሁን ደረጃዎቹ ነው። At least እንኳን እምልህ እንደው ችግር ቢያጋጥም እንኳን ስድስተኛው ደረጃ ላይ እንደው ደከም ብትል እኮ የምትወድቀው ስድስተኛው ደረጃ ነው መሆን ያለብህ። ገብቷችኋል? የወንድማማቾች መዋደድ የሚለው አይደል? ስድስተኛው እሱ ላይ እንደምንም ወደቅ ብለህ ከዛ እንደምንም ወደ ፍቅር ትነሳለህ። ዝም ብለህ ከወጣ ግን እታችኛው በጎነት ላይ ነው የምትወድቀው። ዛሬ ራስን መግዛት ይሆናል በጌታ በኢየሱስ ስም ይሆናል። ይህን ካልጨመርን መቀጠል አንችልም። ይሄን በደንብ ጻፉ የምትጽፉ ሰዎች፣ ራስን መግዛት ካልጨመርኩ ቀጣዩን step መሄድ አልችልም። ይሄ መጻፍ አለበት። ስለዚህ ጌታ ሆይ እርዳኝ እያልን መጸለይ አለብን። ሃሌሉያ። ለንዴት፣ ለምኞት፣ ለአምሮት፣ ከልክ ላለፉ ፍላጎቶች ወይም ደግሞ እግዚአብሔራዊ ላልሆኑ ስሜቶች፣ እግዚአብሔራዊ ላልሆኑ ስሜቶች፣ ላለማመን እጅ የሰጠ ሰው ቀጣዩን step መሄድ አይችልም። ራስን መግዛት ቀጣዩን ደረጃ ለመሄድ ለነዚህ ነገሮች እጅ እንዳንሰጥ የሚያደርገን ራስን መግዛት። እስኪ አሜን። አሁን ማወራ ይሄ እዚህ ላይ ከቆምን ምን እንደሚሆነው እድገት ይገታል። አሁን እድገት እንዳይገታ እዚህ ይሄ ራስን መግዛት የሚባለው ነገር ላይ በጣም መስራት ያስፈልጋል። አሁን ስሰብከው ቀላል ነው። በደንብ ነው እኔን የሚፈትነው ሁላችንንም። እና ይፈትናል ብለን አንሰማም። ኧረ እንሰማለን፣ ከዛ ወደ እሱ እናድጋለን። ሃሌሉያ። ወደፊት ለመሄድ፣ ወደፊት ለመሄድ፣ ወደፊት በጣም የምወዳቸው እነዚህ ሁለት ነገሮች ላይ በጣም ራስን መግዛትና ቀጥሎ የሚመጣው ላይ መጽናት።
ሃሌሉያ። ራስን በመግዛት ቀጥሎ ምን? መጽናት። እስኪ በሏ መጽናት በሉ እስኪ። አይ ኧረ በሉት በሉት በደንብ። መጽናት። መጽናት የተሳነው ትውልድ አይደል ያለው? በደንብ መስማት አለብን። መጽናት፣ ራስንም በመግዛት መጽናትን ይላል ሁለተኛ ጴጥሮስ 1:6 ላይ፣ እዛው ላይ ነው ያለው። ወደ እድገት በሚደረጉ ጉዞዎች ፈተናና ተግዳሮት ያጋጥማል፣ ግድ ነው። ወደ እድገት በሚደረግ ጉዞ ላይ ምን አለ? ፈተና አለ። ፈተና ያጋጥማል፣ ተግዳሮት ያጋጥማል። ስለዚህ ሰው ምን መለማመድ አለበት? መጽናትን መለማመድ አለበት። መጽናት ልምምድ ይፈልጋል። መጽናትን ያልተለማመደ ምን ያጋጥመዋል? ተስፋ ይቆርጣል። ተስፋ ይቆርጣል። ተስፋ መቁረጥ ደግሞ እድገትን ያቋርጣል። እድገትን ያቋርጣል። ዛሬ ግን በጌታ በኢየሱስ ስም መጽናትን መለማመድ ይሆንላችኋል። መጽናትን መለማመድ ይሆንላችኋል። መጽናትን መለማመድ ይሆንላችኋል። ሃሌሉያ። ምን ማለት ነው? መጽናትን መለማመድ ማለት መሸከምን፣ መቻልን፣ መቋቋምን መጨመር። By the way አንዳንድ ሰው ራስን መግዛትም እንደምንም ብሎ አንድ 6 ወር ሊለማመድ ይችላል። አንድ 6 ወር ሊቀጥል ይችላል። አንድ ዓመት እንደምንም ሊሄድ ይችላል። ግን መጽናትን ካልጨመረ፣ በመጽናት ካላጀበው ራሱን የገዛበት የሆነ ወቅት አለ። ከዛ በኋላ መግዛት አቅቶት ታገኙታላችሁ። ስለዚህ መጽናት ያስፈልጋል። መሸከም፣ አረ አሜን። መቻል በሉ እስኪ፣ መቋቋም በሉ እስኪ፣ መሸከምን በሉ እስኪ፣ እጨምራለሁ በሉ እስኪ። ሃሌሉያ። መጽናትን ምን እላለሁ? መለማመድ ይፈልጋል። ልምምድ ይፈልጋል። እኔ ይህንን ሳወራችሁ እኔ በብዙ ድሮ ካደረግኩት interview ይልቅ ወደፊት የማደርገው interview ይበልጣል። በጣም በህይወቴ ላይ ብዙ የምናገረው አለኝ። አሁን አይደለም ጊዜው። እግዚአብሔር በብዙ ያስተማረኝ ለሰው አይመስልም፣ ግን እግዚአብሔር በቃ ምድረ በዳ የምትባለው part አለች። ሰው ምድረ በዳ እንጀራ ማጣት ይመስለዋል። እሱ አይደለም። ምድረ በዳ አለ እግዚአብሔር ወደ እሱ እውቀት የሚያመጣበት፣ ወደ እሱ ባህሪ የሚያመጣበት። ኢየሱስ ክርስቶስ ጌታ። ከዛ አባት እኮ ፍቅር እኮ ነው። ምን የልቡን ሊነግርህ ስለሚፈልግ፣ እንድትሰማው ስለሚፈልግ፣ ሊያወራ ከተንበረከክበት ብድግ ብለህ ስልክን እያወራ እንዳትሄድ፣ አየህ፣ መጨከን እንድትችል፣ ራስን መግዛት እንድትችል፣ መጽናት እንድትችል ዛሬ ለአንድ ሰው እናገራለሁ። እግዚአብሔር እነዚህን ደረጃዎች በሕይወታችሁ እንድትለማመዱ ያደርጋቸዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የብዙ ሰው እድገት በዚህ ምክንያት ተቀጭቷል። ብዙ ቤተ ክርስቲያን ሂዱ ጀምሮ ያቆመ ነው። ብዙ ስፍራ ሂዱ ከተወሰነ step በኋላ መሄድ ያቃተው ነው፣ መጽናት ያቃተው። ዛሬ ግን አይምሯችን በእውነት ቃል በራ። እስኪ አሜን። እሺ እንጨምር እስኪ አንድ ጥቅስ ለዚህ የሚረዳ፣ ያዕቆብ 1 ላይ፣ ያዕቆብ 1 ከምዕራፍ 2 እስከ ምዕራፍ 4 ድረስ፣ ወንድሞቼ ሆይ የእምነታችሁ መፈተን ምን እንዲያደርግላችሁ? ትዕግስትን በሉኛ። ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እሺ፣ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉአን ትሆኑ ዘንድ ስራውን ምን ይበል? ይፈጽም። አጠገባችሁ ያለውን ሰው ፍጽምናና ሙሉ ምንም የማይጎድልህ ለመሆን በሉት። ሙሉ ምንም የማይጎድል ለመሆን ትዕግስትን ማሳደግ አለብህ በሉት። ሃሌሉያ ሃሌሉያ። ጨበጥ አድርጉት እስኪ። ሌላ መንገድ የለም በሉት። የለም፣ ለአንተ የሚከፈት ሌላ መንገድ የለም። ኢየሱስ ጌታ። ለምን መሰላችሁ? ካለበለዚያ ሙሉና ፍጽምናና ምንም የማይጎድለው ማንነትን መስሪያ መንገዱ ውስጥ ሲያስገባን ይሄንን ካልፈቀድን ምን ሆነ? እናቋርጣለን፣ እናቋርጣለን። ዛሬ ማቋረጥ አይሆንም፣ መቀጠል ይሆናል።
መጨመር ይሆናል። ወደ ጣራው መድረስ ይሆናል። ወደ ጫፉ መድረስ ይሆናል። ሃሌሉያ ሃሌሉያ። እዛ ሂደት ውስጥ ሲያስገባን ተስፋ ነው የምንቆርጠው፣ አለበለዛ እግዚአብሔር ግን ወደዚህ ሊያስመጣን፣ ወደዚህ level ሊያደርሰን ትዕግስትን እንድናሳድግ ይፈልጋል። እንዲህ ብላችሁ ጻፉ። ራስን መግዛትና ትዕግስትን ካላለፍኩባቸው መንገዱን መቀጠል አልችልም። ራስን መግዛትና ትዕግስትን ካላለፍኩበት መንገዱን አሁን ቀጣዩ መንገድ መቀጠል አልችልም። It's very important። እስኪ በበጎነት ላይ በሉ እስኪ እውቀትን እጨምራለሁ። በእውቀት ላይ በሉ ራስ መግዛት እጨምራለሁ። ራስን በመግዛት ላይ በሉ መጽናትን እጨምራለሁ። ሃሌሉያ። አሁን ከዚህ በኋላ ያሉት ደግሞ በጣም ደስ የሚሉ ናቸው። ራስን በመግዛት ከዛ መጽናት፣ በመጽናት ደግሞ እግዚአብሔርን መምሰል ጨምሩ። ሃሌሉያ። እግዚአብሔርን መምሰል በሉኝ እስኪ። ሃሌሉያ። ይኸውላችሁ እግዚአብሔርን መምሰል ማለት ምንም ሌላ definition የለውም። ቀለል ባለ ቋንቋ በመንፈስ ቁጥጥር ውስጥ የሆነ ባህሪን react ማድረግ ማሳየት ማለት ነው። በማን ቁጥጥር ውስጥ? በመንፈስ ቅዱስ ቁጥጥር ውስጥ። ምን ማለት ነው? እንቅስቃሴያችንና ለነገሮች ያለን ምላሽ ሁሉ በመንፈስ ቁጥጥር ውስጥ ሲሆን እንቅስቃሴና ሃሌሉያ ለነገሮች የምሰጠው ምላሽ በማን ቁጥጥር ውስጥ ሆኜ? በመንፈስ ቁጥጥር ውስጥ። እንዲህ ብላችሁ ጻፉ። እግዚአብሔርን የሚመስል ሰው መለያው፣ እግዚአብሔርን የሚመስል ሰው መገለጫው መለያው እርሱ በገባበት ቦታ ሁሉ እግዚአብሔር አብሮት ይገባል። ሃሌሉያ። ዛሬ ማደግ ይሆናል። ወደ ጣራው መድረስ ይሆናል። ኢየሱስ ክርስቶስ ጌታ ነው። እንቅስቃሴያችሁ፣ ለነገር ያላችሁ ምላሾች በሙሉ በመንፈስ ቁጥጥር ውስጥ በኢየሱስ ስም ይሆን። ምን ማለት ነው? በሚሄድበት ቦታ ሁሉ የእግዚአብሔርን መገኘት ተሸክሞ ይሄዳል ማለት። ይህን አትፈልጉትም? Wow! በሚሄድበት ስፍራ ሁሉ የእግዚአብሔርን ክብር ተሸክሜ wow! ይህ አገልግሎት በምድራችን ላይ ይምጣ በኢየሱስ። ለውጥና ነውጥ ይሁን በኢየሱስ። እግዚአብሔርን በመምሰል እንቅስቃሴያችን ሁሉ አሜን። እንቅስቃሴ ሁሉ ለነገሮች የምሰጠው ምላሽ ሁሉ በማን ቁጥጥር ውስጥ እንደሆነ? በመንፈስ ቅዱስ ቁጥጥር ውስጥ። ሁሌ እንደምነግራችሁ መንፈስ ቅዱስ ታላላቅ ሁለት ስራዎች ነው ያሉት። አንደኛው በመንፈስ ቅዱስ እኛን መውለድ ነው። ከወለደን በኋላ ግን ሕፃናት ልጆች እንድንሆን አይፈልግም። ቀጣይ ስራ አለው፣ ማሳደግ። ስለዚህ አሁን የምናወራቸውንም ስራዎች በሌላ መንገድ ማምጣት አንችል። በሁለት መንገድ ነው የምናመጣቸው፣ በእግዚአብሔር ቃልና በመንፈስ ቅዱስ ብቻ። ስለዚህ መጽሐፍ እንዲህ ይላል፣ የእግዚአብሔር ልጆች እነዚህ በእግዚአብሔር መንፈስ ምን የሚሉ ናቸው? የሚመሩ ናቸው። የሚመራቸው ነው፣ የሚያኖራቸው፣ የሚያስደርጋ በሱ ቁጥጥር ውስጥ ናቸው ነው። ወደዚህ ማደግ ይሆናል። ተሸክሞ መውጣት መግባት ይሆናል። በገባችሁበት ቦታ ሁሉ እግዚአብሔር አብሯችሁ ይገባል። ቀጥሎ ስድስተኛው የወንድማማች መዋደድ ነው። ቁጥር 7 ላይ ይሄ በክርስቶስ የዳኑ ወንድሞችን ነው የሚያወራው። By the way የዳነ ወንድማችንን መውደድ በጣም ከባድ ነው። አንዳንዴ በጣም ከባድ ነው። እውነት እንነጋገራል፣ ከባድ ነው። አሕዛብ ይሻለኛል ይላል አንዳንድ ሰው። ከባድ ነው። አንዳንዴ ለመወደድ የምንከብድበት ጊዜ አለ። ግን የጨመረ ሰው ይህንን አልፎ ይወደዋል። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ለመወደድ አስቸጋሪ አትሆኑም በኢየሱስ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቶሎ ጣራ ላይ እንሂድ። ፎቅ ላይ ልንወጣ ነው። ሰባተኛው ደስ የሚል ባለ ሶስት ፊደል በግሪክ አጋፔ፣ ፍቅር፣ ፍቅር። ሃሌሉያ! የክርስቲያን ከፍታ። ሃሌሉያ! ይሄ ነው ከፍታው፣ ይሄ ነው ጣራው። ምን? ፍቅር። ሰባተኛው ይሄ ነው። ሶስት ፊደላት ያለው ጥቂት የምትመስል ግን ቦምብ፣ powerful አጋፔ። ይሄኛው የሚጠሉንን የሚወድ ፍቅር በሉት። አጠገባችሁ ያለው አጋፔ ማለት የሚጠሉህን የምትወድበት ፍቅር ነው በሉት እስኪ። ጠንከር አድርጉና የሚያሳድዱህን የምትወድበት በሉት እስኪ። የማይቀበሉህን የምትወድበት። ከባድ ነው አይደል? እናድጋለን ወደዚህ። በቃ ይሄ ነው ጣራው። የማይቀበሉህን የምትወድበት። ኢየሱስ ጌታ ነው። ዛሬ አንድ ሰው ጣራ ላይ ይወጣል። እንዲህ ብዬ ነው ዛሬ የምባርካችሁ። ፍቅር ጎርሳችሁ ፍቅር ለብሳችሁ ትወጣላችሁ። ሃሌሉያ። እሳት አይደለም የምላችሁ፣ ፍቅር ለብሳችሁ ፍቅር ጎርሳችሁ ትወጣላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማንም ከዚህ ነፃ ሊሆን አይችልም። ይሄ እግዚአብሔር ያዘጋጀው መንገድ ነው። ወደዚህ መድረስ የሚቻልበት ሌላ መንገድ የለም በሉኛ፣ የለም። ስለዚህ እጆቻችሁን ከፍ አድርጉ እስኪ። በእምነት ላይ በጎነትን በሉ እስኪ እጨምራለሁ በሉኝ። በበጎነት ላይ እውቀትን እጨምራለሁ። በእውቀት ላይ ራስን መግዛት እጨምራለሁ። ራስን በመግዛት ላይ መጽናትን እጨምራለሁ። መታገስን እጨምራለሁ። በመጽናት ላይ እግዚአብሔርን መምሰል እጨምራለሁ። እግዚአብሔርን በመምሰል ደግሞ የወንድማማቾች መዋደድን እጨምራለሁ። የወንድማማቾች መዋደድ ላይ ፍቅርን እጨምራለሁ በሉ። ሃሌሉያ። የመጨረሻው ነጥብ፣ የመጨረሻው ጫፍ፣ የመጨረሻው ግብ ምን? ፍቅር። እስኪ አሜን። አጠገባችሁ ያለውን ሰው በመንፈስ ቅዱስ የተሞላ አማኝ ሁሉ መዳረሻ ይሄ ነው በሉት እስኪ። አሜን አሜን። በመንፈስ ተሞልተሃል፣ መዳረሻ ይሄ ነው። በመንፈስ ተሞልተሻል፣ መዳረሻሽ ይሄ ነው። ወደዚህ ያልደረሰ በመንፈስ ተሞልቻለሁ ብሎ ብዙ ማውራት የለበትም። በመንፈስ ቅዱስ የተሞላ ለምን? የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ምን ብሏል? ፈሷል ተብሏል። ስለዚህ ይሄንን level ውስጥ ያስገባሃል ማለት ነው። በመንፈስ ቅዱስ የተሞላ ሰው መዳረሻው ይሄ ነው፣ ጫፉ ይሄ ነው፣ ጥጉ ይሄ ነው። ወደዚህ መድረስ ይሆንላችሁ። በሁላችሁም ላይ ይህ የእግዚአብሔር ፍቅር ይፍሰስ፣ በኢየሱስ ስም ይፍሰስ። እንደ ወንዝ ሆኖ በእያንዳንዱ የህይወት ክፍላችሁ ውስጥ ይፍሰስ፣ በኢየሱስ ስም ይፍሰስ። እጆቻችሁን ከፍ አድርጉና ልባርካችሁ። አመሰግንሃለሁ አባት ሆይ፣ ወደዚህ ነጥብ ገፋኋቸው፣ ወደዚህ ጫፍ ገፋኋቸው፣ ወደዚህ ግብ ገፋኋቸው፣ በኢየሱስ ስም ገፋኋቸው። በሁሉም ላይ ይህ የእግዚአብሔር ፍቅር ይፍሰስ እንደ ወንዝ ሆኖ በእያንዳንዱ የሰውነት የአካላት ክፍሎቻቸው ላይ፣ ብልቶቻቸው ላይ በኢየሱስ ክርስቶስ ስምና ስልጣን ይድረስ፣ ይድረስ፣ ይድረስ። ያኔ ፍሬያማ እንሆናለን። ያኔ ሸውራራ አንሆንም። ያኔ በቅርብ ያለውን ብቻ አንመለከትም። ያኔ በሩቅ ያለውን ማየት እንጀምራለን። በኢየሱስ ስም ይሄ ይሆንልናል። ያኔ አለመውደቅ አለመሰናከል ይሆንልናል። በትንሽ በትልቁ መውደቅ መነሳት አይሆንም። እግዚአብሔር አምላክና አባት ሆይ፣ በሕይወታችን ላይ ይህንን ሁሉ ነገር በእኛ ውስጥ እንድሰራ ጸለይኩኝ። ለቃሉ ባለቤት ክብር ይሆንለት። በእግሮቻችን እንቆማለን። ኢየሱስ ጌታ።